ርዕስ እንዲህ ብየዋለሁ። ክብር ለጌታ ለኢየሱስ ይሁን። የሚወድቅ ፈጽሞ ይወድቃል፣ ከከፍታ አልወርድም ብየዋል። ኢየሱስ ክርስቶስ ጌታ ነው። ዛሬ የትንቢት ቃል ይዤላችሁ መጥቻለሁ። ነቃ በሉና ስሙኝ። ኢየሱስ ጌታ ነው። የእግዚአብሔር ቃል የሚሰራ ስልጣን ያለው ቃል ነው። እዚህ የተገኛችሁ ሰዎች ዛሬ እንኳን ተገኛችሁ። የትንቢት ቃል ወደ እናንተ ይመጣል። Immediately በሕይወታችሁ ስራ የሚሰራ ቃል ይመጣል። ክብር ለእግዚአብሔር ይሁን። የዚህን የመጽሐፍ ክፍል ስናጠናው ኤልያስ አክዓብ የሚባል የእስራኤልን ንጉሥ እናገኛለን። ኤልያስ የሚባል ደግሞ በጣም dynamic ነቢይ እናገኛለን። የእግዚአብሔርን መልአክ እናገኛለን። የአክዓብ መልእክተኞችን እናገኛለን። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ አንድ ነገር ልንገራችሁ። ቤተ ክርስቲያን ትንቢታዊ ናት። በቤተ ክርስቲያን የትንቢት መንፈስ አለ። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች አለ የለም፣ ነብይ አለ የለም፣ ትንቢት አለ የለም ይላሉ። ትንቢትም አለ፣ ነብይም አለ፣ መንፈስም አለ። አለ በል፣ አለ በል፣ አለ። ለምንድን ነው የሌለው? አለ። ጌታ የተመሰገነ ይሁን። መጽሐፍ ቅዱስ አለ ካለ አለ ነው። ጌታ የተመሰገነ ይሁን። ወዳጆቼ ሆይ፣ በቤተ ክርስቲያን ውስጥ የተቀመጠው የትንቢት መንፈስ ደግሞ በጣም አደገኛ የሆነ መንፈስ ነው። ይሄ የትንቢት ጸጋ በጣም አደገኛ ጸጋ ነው። እግዚአብሔር አምላክ የተባረከ ይሁን። ይሄ ደግሞ በእስራኤል ላይ የነገሰው ሰውዬ ከእግዚአብሔር የተጣላ ነው። ከአባቱ ጀምሮ እስከ ልጅየው ከእግዚአብሔር የተጣላ ነው። በዚሁ ታላቅ ነቢይ አገልግሎት፣ በዚሁ ታላቅ ነቢይ አገልግሎት በኩል በመጣ ፍርድ የአባቱ መንግስት ተገልብጧል። ነገር ግን እሱ በአባቱ እግር ስለቆመ አሁንም በዚሁ መንፈስ ደግሞ በዛ በአባቱ ላይ በመጣ የፍርድ መንፈስ እሱም ደግሞ የመጨረሻው ደርሷል። እና ይሄ ሰውዬ sense አድርጓል፣ እንደማይድን ገብቶታል። ስለዚህ ፈውስ አይደለም የፈለገው፣ ጥንቆላን የፈለገው፣ ንግርትን የፈለገው፣ እድናለሁ ወይስ አልድንም የሚል ንግርትን የፈለገው። ንግርቱንም ደግሞ የፈለገው ከአቃሮን አምላክ ከብኤልዜቡል ነው። አቃሮን ማለት ከፍልስጤማውያን አምስቱ ከተሞች አንዷ ናት። ብኤልዜቡል ማለት ደግሞ የዝንብ አለቃ ወይም የዝንብ ጌታ ማለት ነው። ይኸውላችሁ በእስራኤል ውስጥ ይሄንን ማድረግ በጀመረ ጊዜ ነቢዩ ኤልያስ በተራራ ራስ ላይ ተቀምጦ ነበረ ይላል። ጌታ ይመስገን። ስለዚህ እግዚአብሔር መጣና click አደረገው። Hey፣ አንተ ባለህበት ሀገር ጠንቋይ እየተጠየቀ ነው። Hey፣ አንተ ባለህበት ሀገር ሰዎች ወደ ጠንቋይ ንግርት ፍለጋ እየሄዱ ነው አለው። እግዚአብሔር መጣና what አለ። ሂድ አለው። መንገድ ላይ ናቸው፣ ተገናኛቸዋል። አንተ ያለህበት ሀገር ንግርት አይጠየቅም። አንተ ያለህበት ሀገር አይጠነቆልም። እንዴት ይጠነቆላል እንዴ? ኢየሱስ ክርስቶስ ጌታ ነው። አንተ ያለህበት ሀገር ግዛት ይዞ ሰይጣን እንደፈለገ መስራት አይችልም። እንዴት ነው የሚሰራው? ጌታ የተመሰገነ ይሁን። ይኸውላችሁ literally ሁለት ንጉሥ በአንድ palace ውስጥ አይኖርም። እግዚአብሔር ንጉሥ ነው። እስቲ ጩኹና አሜን በሉ። እግዚአብሔር ታላቅ ንጉሥ ነው። ያ ታላቅ ንጉሥ አንተ ባለህበት አለ፣ ቤተ ክርስቲያን ባለችበት አለ። ስለዚህ ነው ሰይጣን እንደፈለገ መስራት የማይችለው። ሄደ ኤልያስ፣ ቁሙ አላቸው። ወታደራዊ ትእዛዝ ነው የተሰጣቸው። ቁሙ፣ የት ነው የምትሄዱት? ተልከን ነው። ማን ይላል? ንጉሥ። ምን አለ? እድናለሁ ወይ? ወድቆ ከዓይነ ርግቡ ላይ ታመድነዋለሁ አለ። Okay አለ። እሱን እነግራችኋለሁ አላቸው። ሂዱና ለላካችሁ ንጉሥ አላቸው፣ ከወጣህበት አልጋ ላይ በሉታ አትወርድም፣ ትሞታለህ በሉት አላቸው። ሄዱና ነገሩት። ፍጥነታቸው በጣም አስገረመው። በዛ ጊዜ ውስጥ አቃሮን ደርሶ መምጣት አይቻልም። ምን ነው፣ ምን ተፈጠረ አሉት። አይ አንድ ሰው መንገድ ላይ ተገናኘንና አሉት፣ ለላካችሁ ንጉሥ እንዲህ ብላችሁ ንገሩት፣ ከወጣህበት አልጋ አትወርድም ትሞታለህ እንጂ በሉት አለ። ሰውየው ያውቃል።
በጣም ነቄ ስለሆነ በአባቱ ዘመን ኤልያስ በጣም ብዙ ጊዜ ቤተ መንግስት ይመጣ ስለነበር ምን አይነት ነው መልኩ አለ። እስቲ መልኩ ምን አይነት ነው በሉ። መልኩ ምን አይነት ነው? ጎፍታ ኢየሱስ፣ ሃሌሉያ። መልኩ አሉት። ሰውየው ጸጉራም ነው አሉት። የበግ ጠጉር የሆነ ልብስ ነው የለበሰው አሉት። ሃሌሉያ። ይሄ ኤልያስ ነው። ከቴስቢያዊው ከኤልያስ ውጪ ሊሆን አይችልም። እንደዚህ አይነት አለባበስ የሚለብስ ከእሱ ውጪ ማንም የለም እስራኤል ውስጥ አለ። ወዳጆቼ ሆይ፣ እሱ የለበሰው አለባበስ meaning አለው፣ ትርጉም አለው። ልብሱ ራሱ meaning አለው። ልብሱ ራሱ የነገስታቱን ቤት የሚቃወም ነው። ልብሱ ራሱ የዚህ ዓለምን ባለጠጎች የሚቃወም ነው። ያንን ታላቅ favor፣ ያንን ታላቅ የያዘ ጸጋ የያዘ ሰው በጣም ቅምጥል ሰዎች የሚለብሱት ልብስ አይነት አይደለም የለበሰው። መጽሐፍ ቅዱስ እንደዚህ ይላል፣ እናንተ ከክርስቶስ ጋር አንድ ትሆኑ የተጠመቃችሁ ዘንድ ክርስቶስን ምን አድርጋችሁታል ይላል? ለብሳችሁታል። እስቲ ለብሳችኋል በሉ። ለብሳችሁታል። ምንድን ነው የለበስከው ይባላል። ገብቶሃል? ምንድን ነው የለበስከው? ያስታውቃል። አለባበስ ያስታውቃል። እኛ የለበስነው ክርስቶስ ነው። ጌታ የተመሰገነ። ስለዚህ ይሄ ሰውዬ ነው አሉት። Okay አለ። 50 አለቃ come on፣ 50 ወታደር ይዘህ ይሄን ሰውዬ ሄደህ አምጣልኛል። የት ነው ያለው? ተራራ ላይ በሉ እስቲ። እስቲ ተራራ ላይ በሉ። እግዚአብሔር የተባረከ ይሁን አለና 50 አለቃ ሄደ። ያው እየሄደ አየ፣ አስቸኳይ ጊዜ አዋጅ ምናምን እያለ ሰው ማፈን የለመደ 50 አለቃ ነው። ሄደና አሁን አንገቱን ይዤው እመጣለሁ ብሎ ሄደ። ከዛ በኋላ ኤልያስ ያለበት ቦታ ደረሰ። ልክ ሲደርስ እንደዚህ አለው፣ የእግዚአብሔር ሰው ሆይ፣ ንጉሥ ና ውረድ ይልሃል አለ። What አለው። ይህ ምን አይነት ቀልደኛ 50 አለቃ ነው ሳይል አይቀርም። ኤልያስ እዛ ቁጭ ብሎ ይህ በጣም ቀልደኛ 50 አለቃ ነው። እንዴት አይነት የእሱ 50 አለቅነት የሚሰራበትን ቦታ እንኳን የማያውቅ 50 አለቃ። አሜን። ስልጣን እኮ የሚሰራበትን ቦታ ማወቅ ራሱ እኮ ጥበብ ነው አይደለ እንዴ? የአንተ ስልጣን የቱ ጋር እንደሚሰራ፣ የት ክልል ውስጥ እንደሚሰራ ራሱ ማወቅ እንዲህ ጥበብ እኮ ነው። ገብቶሃል? ነገር ግን የዚች ዓለም ጥበብ ሞኝነት ስለሆነ ሄደና የእግዚአብሔር ሰው ሆይ ውረድ አለው። ንጉሥ ውረድ ይልሃል። What does it mean? ንጉሥ ውረድ ይልሃል። ከየት ነው የምወርደው? ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ሲናገር በግልጽ በኤፌሶን መጽሐፍ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 ላይ በክርስቶስ በሰማያዊ ስፍራ ምን አደረገን ይላል? አስቀመጠን። አራት ነጥብ። በቃ አስቀመጠን። በአንተ ስራ አይደለም፣ በእኔ ስራ አይደለም፣ በእርሱ ስራ፣ በመስቀሉ ስራ ከሞት ተነስተን ኢየሱስ ከሞት በተነሳበት መንፈስ፣ በዛው መንፈስ ከእሱ ጋር በአብ ቀኝ ተቀምጠናል። ከዛ በኋላ ውረድ የሚል ጨዋታ እሳት ይበላዋል። አሜን በል። አሜን። ዝም ብለህ አትደነባበር። ዝም ብለህ በቃ ውረድ ስትባል እሳት ይብላ ነው የሚባለው። አሜን። በቃ ይሄ የሆነ ያልሆነ ነገር እሳት ይብላ ነው የሚባለው። ገብቶሃል? ምክንያቱም እዛ ክልል ላይ የማንም ስልጣን አይሰራም። እስቲ አሜን በሉ። እዛ እግዚአብሔር እናንተን ያስቀመጣችሁ ቦታ ውስጥ፣ እዛ እናንተን እግዚአብሔር ያስቀመጣችሁ ህይወት ውስጥ የማንም ስልጣን መስራት አይችልም። አሜን በሉ። እግዚአብሔር ያልፋል፣ በከተማው ላይ በምድሩ ላይ ያልፋል። ዋናው የኔ ትኩረት እናንተን እግዚአብሔር ባስቀመጣችሁ ቦታ እንድትቀመጡ ነው። ጌታ የተመሰገነ ይሁን። እዛ ቦታ ላይ የሰይጣን ስልጣን አይሰራም። እዛ ቦታ ላይ የፕሪንሲፓሊቲዎች፣ የአውቶሪቲዎች፣ የሩለር ስልጣን፣ እነዚህ darkness power የሚባሉ የእነሱ ስልጣን እዛ ህይወት ውስጥ አይሰራም። አይሰራም። እውነትሽን ነው። ጌታ ይባርክሽ። አይሰራም። ልጄ እኮ ነች እያገዘችኝ እኮ። ሃሌሉያ። ጎሽ ደረሰችልኝ ማለት ነው። አይሰራም እዛ ቦታ ላይ። ጌታ የተመሰገነ። አቶሚክ ምናምን ይኑር፣ ኒውክለር ይኑር፣ እግዚአብሔር በክርስቶስ ባስቀመጠ ስፍራ ላይ ምንም አይነት መሳሪያ አይሰራም። ምንም አይነት ስልጣን አይሰራም። አይሰራም። ከአንተ የሚጠበቀው እግዚአብሔር ያስቀመጠ ቦታ ላይ መቀመጥ ብቻ ነው። እዛ መቀመጥ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ።
ይህ የ50 አለቃ ያገኘውን ሰው ሁሉ እያሰረ እጅና እግሩን ካቴና እያስገባ ይኸው ጌታዬ አምጥቻለሁ የሚል ነበር። ያን ቀን ግን መርዶ መጣለት ለንጉሱ። ፔሬ ጌታ ይመስገን። ያን ቀን ትእዛዝ የወጣበት ተይዞ እንዲመጣ የሚፈለገው ሳይሆን መርዶ መጣለት ለንጉሱ። ምነው ቀሩ እነዚህ ሰዎች? ውይ አልሰማህም፣ እሳት እኮ በላቸው። ጌታ የተመሰገነ። ሃሌሉያ! ክብር ለእግዚአብሔር ይሁን። ይህ ንጉሥ የሚያምነው እንዴት መሰላችሁ? እንደዚህ ሟርት ሲነገር፣ ንግርት ሲነገር በአሕዛብ ዘንድ ምን አይነት አመለካከት አለ? ተናጋሪውን ሰውዬ ይዞ በማስፈራራትና በማሰር በሰውየው የተነገረውን ቃል ማክሸፍ ይቻላል ብለው የሩቅ ምስራቅ ሰዎች ያምናሉ። ይኸውላችሁ፣ በእኛ የተነገረ ቃል አቃጥለህ ብትበትነኝ አይከሽፍም። እኔ ልንገርህ፣ ጌታ የተመሰገነ ይሁን። በእኛ የሚነገር የእግዚአብሔር ቃል አቃጥለህ ተራራ ላይ ወስደህ ምናምን ብትበትነኝ ቃሉ አይከሽፍም። ለዚህ ነው ጳውሎስ ለጢሞቴዎስ ሲነግረው እንደዚህ ያለ፣ በወንጌል እንደምሰብከው ከዳዊት ስርና ዘር የሆነውን ክርስቶስን አስብ። ይህንን በመስበኬ እንደ ክፉ አድራጊ እታሰራለሁ። የእግዚአብሔር ቃል ግን አይታሰርም። ሟርተኞች ሊያከሽፉት የሚችል ቃል የለም። በእግዚአብሔር ቤት ውስጥ፣ በእግዚአብሔር መንግስት ውስጥ፣ ዳግመኛ በተወለዱ ሰዎች ውስጥ የሚመጣውን የሚነገረውን ቃል ፖለቲከኞች ሊያከሽፉት አይችሉም። ሟርተኞች ሊያከሽፉት አይችሉም። ጠቢባን ሊያከሽፉት አይችሉም። ከእግዚአብሔር ቤት ውስጥ የሚወጣውን ነገር ማንም ሰው ሊያከሽፈው አይችልም። ሊያከሽፈው አይችልም። ለዚህ ነው የእግዚአብሔር ቃል ለዘመናት እየተፈጸመ የሚኖረው፣ እየሰራ የሚኖረው። ከእግዚአብሔር ቤት ውስጥ የሚወጣውን ነገር በምንም አይነት ጥበብ ማክሸፍ አይቻልም። ኢየሱስ ጌታ ነው። ክርስቶስ እንደሚወለድ፣ እንደሚሞትና እንደሚነሳ አስቀድመው ነቢያት ተናገሩ። ያንን ትንቢት ለማክሸፍ ሰይጣን የተቻለውን ነገር ሁሉ ሰርቷል። ነገር ግን ከሰይጣን ጥበብ ውጪ በሆነ ጥበብ ያ ቃል ተፈጽሟል።